ያዝ ያዝ እሳት እሳት አይከፋኝም በዚች ቆንጆ ብትሳስ።
እስቲ ውሃ ጠጡኝ ቡርቴ።
ውሃ ቀብሉ።
አቤት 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 አቤት! አሁን ከአንቺ ጋር አንድ ሀገር ላይ ነው የምንኖር።
ተግባባት እንዳልል እረፍ፣ እሸትና ቆንጆ ቆንጆ አይታለፍ፣ ከሽኮኮ መሃል እሷን ትለፍ።
ባለፈው ሰፈር stage ለስድስት አንግ ሰርተው iPhone 13 Pro Max ምናምን ያብላሉሽ።
እሺ።
እሱን አስታውሻለሁ። ጊዜው አራ ልጆች ምናምን አንገት ላይ ክርክሩላ ምናምን በገመድ ምናምን።
ኧረ ይኸው አሁን ራሱ አለ።
እኔ ነኝ የላኳቸው።
ኧረ በለው።
እንሰማለን ግን አንፈርድም።
አንፈርድም። አዎ።
እንሰማለን ግን አንፈርድም።
አንፈርድም። አዎ።
እንሰማለን አንፈርድም።
ግን አንፈርድም።
ቀጥል እስኪ።
ፍቅር ማዕበል ስትንሳፈፍ እዚያ ያለችው ቆንጆ ለእኔ ትትረፍ እንዳረጋት።
ግን ብሩ አልበዛ።
በስታ።
የኢትዮጵያ ሕዝብ ችግር ገበሬው ተረጋግቶ ለማረስ የሚያስችለው ሰላም አለመኖር ነው።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ኢትዮጵያ የቀድሞ ስሟ ማን ይባል ነበር?
ሶማሌ።
ኧረ በለው፣ እንዴት? ምን አለ?
የኢትዮጵያ የመጀመሪያዋ ሴት ሚኒስትር ማን ናቸው?
እቴጌ ጣይቱ።
እስቲ ሞክረው።
ይህ የጎፋን መሬት የሀገሪቷ ጮማ አፈር ያለው እዚህ
አናቷ ላይ።
አፈር እንዳይመስላችሁ፣ ይሄ አፈር አይደለም፣ ዳቦ።
ምን? ኧረ በለው ጠንጌ።
ናስቲ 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 ና፣ ለውትድርና ምልመላ እየመለመለ ነው። እስኪ ጥርስ ግለጠው እስኪ። አሃሃሃ፣ ትፈለጊያለሽ አንቺማ ምርጥ ነሽ። እስኪ አሳርፍ በል እስኪ አንዴ፣ እስኪ አንዴ ተጠንቀቅ። ስትፈለግ ፓትሮሉን አንተው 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 ይሰቃል። ና።
እኔ እኮ አገልግያለሁ። በ97 ግዳጅን ተወጥቻለሁ። ተመላሽ ሰራዊት ነኝ እኔ።
ውሸታም።
እዚህ ላይ ደረቴን ተመትቼ ነው የተመለስኩት።
እርግጠኛ ነህ?
እርግጠኛ ነኝ።
አውልቀው እስኪ።
ሱፍ እንዲሁም ተሰፍቻለሁ።
አውልቀው እስኪ ጠባሳ ይለየል።
የት አለ?
የት አለ ጠባሳው የተሰፋው?
ስውር ነው የሰፋው።
በጣም ነው የምትቀልድ። ናውጣ ናውጣ፣ ፓትሮሉን አውጣው።
እንዴት አወክ እንዳትሉ በጭንቅላታችሁ አንድ color ያዙ። ያዛችሁ ከ1 እስከ 50 የምትወዱትንም ቁጥር ያዙ። ያዛችሁ። ከዛ የስልካችሁን percent charger ኡን እዩትና እሱንም ያዙት። ያዛችሁ። ሶስቱንም ልቀቁት።
ኧረ በለው ካልሰራላት እኔ ያዛኝ። ሸፈናት። አጠናት።
በቃ ወንድ ልጅ ካገባ በኋላ አልጋው ላይ እንደሆነ ነው ምግብ የሚቀርብለት አይደል?
ተስፍዬ፣ አልጋ ላይ ምግብ እንዲቀርብልህ እኮ ሰራተኛ እንጂ ሚስት አያስፈልግም።
አይ እንዲህ እያላችሁ እኮ ነው ከእናንተ የሰራተኞቻችን የሚጥም።
ኧረ በለው መላምት ይጥምሃል።
ለምሳሌ ስልክ ስንገዛ፣ iPhone ስትገዛ ከላይ ያለው ምንድን ነው? መጀመሪያ ካርቶኑ።
ካርቶኑ አለ፣ ከዛ manual አለ።
Product ኡ ያለው ከታች Manual ኡ ከላይ የሆነበት ምክንያት አለው።
ከስር ነው።
በጣም የምወደው religious philosopher የምለው እኔ ማይልስ ሞንሮ አንድ ጊዜ የተናገረውን ነገር ነው የሚያስታውሰኝ። Manual ኡ እኮ ከላይ የሆነበት ምክንያት አለው። Manual ኡ ማለት the creator's mind ነው ይላል። ይህንን iPhone የፈጠረው ሰውዬ ራሱ መምጣት ስለማይችል ጭንቅላቱን ላከልህ። እኔ ይህን ነገር የፈጠርኩበት ምክንያት ከዚህ በኋላ ደግሞ full capacity ውን ተጠቅመህ እንድትሰራው ይኸው ጭንቅላቴን ልኬልሃለሁ። ከአንተ የሚጠበቀው ምንድን ነው?
ማንበብ።
ማንበብ። ከላይ የሆነበትም ምክንያት ምንድን ነው? አንብበህ product ኡ ጋር እንድትሄድ ነው። የእኛ ስራ ግን መጀመሪያ ምንድን ነው?
Product ኡን ነው የምንሰጠው።
እንከፍታለን። አብዛኛው ሰው የስልኮቻቸው manual የት እንዳለ አያውቅም። I'm sure።
እንዴት እንደሚጠቀምበትም አያውቀው።
አዎ፣ ዝም ብሎ በልምድ ነው አብዛኛው።
ጓያው ማለት ማኛው እንዴት ነህልኝ?
ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ።
አዎ፣ እንዲህ ስርዓት ይዛ አውራኝ፣ ብልግና አልፈልግም። ስለምን ላውራ?
እንዴት ፎንቃ እንደገባልኝ ብትዘግቢልኝ ደስ ይለኛል።
ከኔ ይልቅ አንተ ብትዘግበው አይሻልም?
እስቲ ልዘግባችሁ።
እሺ።
እንዴት እንደምወዳት።
ዮኒ ስታለቃቅስብን እንዳይሆን።
በጣም sorry።
ችግር የለውም። ግን በአካል ተገናኝታችሁ ታውቃላችሁ?
አንዴም ሁለቴ።
ሂድ። የት?
አንዴ ታንዛኒያ፣ አንዴ ኬንያ።
አለማችሁን ቀጫቻ። የረብሻችሁ ሰው ነበር። ማን ነው?
ሞጣ ቀራኒዮ።
ሰባተኛ ሰማይ አልከውም ነበር። ተበሳጫችሁ አይደለ?
በተለይ ጂጂ።
አይ ሞጣ ምን እንደሚሻለው ካልሆነ ሌላ ነግረው ግን በምን አገኘዋለሁ?
በስልክ ቁጥሩ።
ካልክ እሺ። ግን የሚሰማኝ ይመስልሃል?
ምናልባት።
አባቴ አንተ ፍቅር ላይ ነህ። ከሰማኝ እሞክራለሁ። ባለፈው ጂጂን ተናግሮ ያስቀየመ ማን ነው?
ቤታዩ።
ለሁለት ሊያሳብዱ ነው።
መርዝ ናቸው፣ ክፉ ናቸው።
አይዞህ ይሁንዬ፣ ጂጂና ሞጣ ግን ተጣምረው ጉድ እንዳይሰሩ።
ሴት ልጅ ካፈቀረች እመቤቴን ማንንም አትሰማም።
እሱም በምን ታውቃለህ?
ይሄ እርግጠኛውን የምናገረው ነው።
እኔ ግን አላማረኝም። ሊያውም የ distance ፍቅር። ግን በምንድን ነው text የምትላላኩት?
በአዋሽ ባንክ።
ምንዛሬው አሪፍ ነው። Text በአዋሽ ባንክ አቋም እንደሌለ ነበር የማውቀው። እውቀትም የለም እንዴ? ምን አይነት ሰውዬ ነህ? ወይኔ አፌ፣ ጂጂ ገደለች። ምን ታረገኝ ይሆን?
ብዙ ነገር ልታደርግሽ ትችላለሽ። ታይ።
ወይኔ ይሄ አፌ ከስንቱ እንደሚያፋጀኝ።
መጨረሳሽ ግን እኔ ያስፈራኛል።
እንዴት?
አንዱ የሆነ ነገር ያደረግሽና it's too late።
እሱ አያሳስበኝም። የሚጠብቀኝ አይተኛም።
አንቺ ፈታ ያልሽ ነሽ። ምችት ድልት ይበልሽ እናቱ። እሺ።
አሜን። ዮንዬ አናድጄ ነበር አይደል?
ሩዋንዳ አርጌሽ ነበር እናቱ።
በጣም ይቅርታ ዮንዬ።
Anyways።
ማስተላለፍ ፈልገው ነገር ካለ አስተላልፍ። ቤት ነው።
እኛ ለሴቶች ስንቆም በተግባር እንጂ በወሬ አይደለም።
እኔ ዮኒ አስተሳሰብህ እኮ ይሄ ቪዲዮ ተለቆ ጠላቶች ጋር እንደሚደርስ ተስፋ አለኝ።
Repost ስለማድረግ።
እሱማ ግድ ነው። ሌላ ጊዜ እንገናኛለን።
ወደፊት እንዲያውም እኛ ጋር እየመጣሽ ራሱ game ም ምንም ፈታት ያለሽ።
እስከዛ አቋምን ካልቀየርክብኝ አወላለሁ። በቻው።
መችሽ እናት።
Morning student። Good morning, teacher። ደህና አይደለሁም። በጣም ነው ያዘንኩት። ውጤታችሁ ዜሮ ነው፣ ያሳፍራል። እሺ፣ ሁላችሁንም አንድ ጥያቄ ጠይቃችኋለሁ፣ በየተራ ትመልሳላችሁ። ከሜሮን እጀምራለሁ። ሜሮን፣ አባትሽ ስድስት ሙዝ ገዝቶ አንዱን ሙዝ በዳቦ ቢበላው ስንት ሙዝ ይቀረዋል?
ዜሮ።
እንዴት?
አባቴን አላውቀውም፣ እናቴ ነች ያሳደገችኝ። ስለዚህም ሙዝ አያመጣም።
ማን እንደሆነ እናትሽን ጠይቂያታ።
እሷም አታውቀውም።
የእናትሽ ስም ቤቲ ነው እንዴ? ቤቲዎች ናቸው ብዙ ጊዜ የልጃቸውን አባት የማያውቁት።
አዎ፣ ቤቲ ነው።
እሺ፣ ጠንክራችሁ መማር አለባችሁ። እናንተ ናችሁ የነገ አገር ተረካቢ።
Teacher፣ እኔ ነገ መረከብ አልችልም። ከነገ ወዲያ መሆን አይችልም?
አገር ፍቅር ነች። አገር እናት ነች። አገር አትሸጥም።
ዋጋ ካወጣችን ለምን አትሸጥም?
እንዴት?
Teacher፣ ኢትዮጵያ ተሽጣ ድርሻ ድርሻችን ይሰጠን።
ይሻላል።
እርስ በርሳችሁ መዋደድ አለባችሁ። እናንተ ማለት ወንድም እህት ናችሁ። ግንኙነታችሁን አጠንክሩት። ለምሳሌ ምሳ ስታመጡ አንዳችሁ ከአንዳችሁ ቀላቅላችሁ ብሉ። እሺ ሀና፣ ምንድን ነው ያመጣሽው?
መኮረኒ።
እሺ አቤላስ ምንድን ነው ያመጣው?
እንቁላል።
ሜሮን ምንድን ነው ያመጣሽው?
ስጋ።
ሽሮ።
ኤፍሬም ምንድን ነው ያመጣው?
ሽሮ።
ተገኘ።
እሺ ኤፍሬም ብቻውን ይብላ፣ እናንተ ቀላቅላችሁ ብሉ።
እንዴት? እነሱ ይጋጫሉ?
ይሄ ነው ኢትዮጵያዊነት። የዛሬው ትምህርት እንገባለን። Unit 2።
ቴዲ አፍሮ። ቴዲ አፍሮ።
እዚህ ሀገር ደፋር መሆን ብቻ።
ታዲያ
ቴዲ አፍሮ።
ንግግሩ አያምር፣ ፊቱ አያምር።
እሺ።
ግን አንፈርድም።
አንፈርድም። ባለፈው ያ የታሰርሽበት የዕቁብ ብር ጠፋ የተባለው አያሳዝንም?
በጣም።
እኔ እኮ ነኝ የበላሁሽ።
እንዴት
ብሩ አለ ያው።
እንሰማለን።
120,000 ብር ነች። እንሰማለን። አንፈርድም።
አንፈርድም።
ግን አንፈርድም።
አንፈርድም።
ቀጥይ እስቲ ብሬ።
በጣም አሪፍ። ባለፈው ሰፈር stage ለስድስት አንግ ሰርተው iPhone 13 Pro Max ምናምን ያብላሉሽ።
እሺ።
ነው።
እሱን አስታውሻለሁ። ጊዜው አራት ልጆች ምናምን አንገት ላይ ክርክሩላ ምናምን በገመድ ምናምን።
ኧረ ይኸው አሁን ራሱ አለ እኮ እንደዚህ።
እኔ ነኝ የላኳቸው።
ኧረ በለው።
እንሰማለን ግን አንፈርድም።
አንፈርድም። አዎ።
እንሰማለን ግን አንፈርድም።
አንፈርድም። አዎ።
እንሰማለን አንፈርድም።
ግን አንፈርድም።
ቀጥል እስቲ።
እንሰማለን ግን አንፈርድም።
አንፈርድም።
ግን አንፈርድም። አዎ።
በጣም አሪፍ፣ በጣም አሪፍ።
በጣም አሪፍ።
ያ ላፕቶፕ ውሃ ውስጥ የገባው
1 tera file ይዞብኝ የጠፋው
ጠፋ የተባለው
እሺ።
Life ኤን የተመሰቃቀለ life ኤ።
በጣም ነው የሚያሳዝነው።
አንድ ሙሉ ፊልም 2 ሰዓት ምናምን እኮ እዛ ሙሉ ፊልም
በጣም ያሳዝናል።
ባላወራሽ በጣም።
እኔ ነኝ ውሃ ውስጥ የከተትኩት።
እንሰማለን
እንሰማለን
አንፈርድም።
እንሰማለን ግን እንሰማለን ግን አንፈርድም።
አንፈርድም።
ባለፈው DV በእኔ ስልክ አልሞላሽ በ31 ቤቱ ማለት ነው ደርሶ ነበር።
አንተ ነህ cancel ያደረከው?
አታዝጋ።
Cancel አድርጌው። እንሰማለን ግን አንፈርድም።
ገገማ።
እንሰማለን ግን አንፈርድም።
ጠላ ጣዕሙ ራሱ ከጥፍጥና የተለየ ነበር።
Gold Label ና አረቄን የሚለየው ነገር አለ?
ምን ስካር ስካር ነው።
ምንድን ነው የሚለየው? ማን ነው Gold Label ንጉስ ያደረገው?
እማማ ዝናሽም ጀምረዋል።
አንተ ይሄን እየጠጣህ ነው ለካ ገብተህ ገብተህ የምትረብሸው ቤት።
አዎ ታዲያስ።
ይሄን ቦምብ የሆነ ጠጅ።
ይሄም ሰክሮ ነው። እስቲ ስካር አይ ስካር እስቲ ይጣላል። ግንባሯ የተነክሰ ነው። ኢየሱስ ጌታ ነው። ኧረ ሰው አብዷል። ጤነኛ ነች እንዲህ ሰዎች?
ማለት እሱ ተነቅሶ ሲመጣ እሱ ሮብ ተነቀሰ፣ እኔ ሐሙስ መጥቼ
በለው መቼም አይጠፋም።
ሳንቲም ስናገኝ ልነቀሳለን እያለ ይለኝ ነው።
እሱም እንደዚህ ያለው ይሄኛው የታችኛው በምንድን ነው? በአረብኛና በእንግሊዝኛ።
አይ ጤነኛ አይደለች። ጀለሴ ጤነኛ አይደለች። የሚያስብ ሰው እንደዚህ ያደርጋል? ኧረ ጎበዝ ወዴት እየሄድን ነው? እንዴት ነው? እብድ እየበዛ ነው። ይገርማል።
እየሰበርሽ እኮ ነው።
ኢየሱስ ጌታ ነው እያለች ተነቅሳ እየሰበከች።
ለመዘመር እንትን ምለው ነገር የለም፣ አልቸገርም።
ይኸው አሁን እኮ ልጁ የሚጮኸው እንትን አይደለም።
እከክ።
Wow።
እከክ ነሽ አንቺ።
ብርሃኑ ነጋ ቢሞት ሁላችንም ደስ ይለናል። ምክንያቱም ትምህርት ይዘጋላ በሱ ምክንያት። እባክህ ተማር ተብለን ነው እየተማረን ያለ ነው። ግን ተማር ሳይሆን አትማር ተብለ ነበር መማር የነበረብህ። እኛ ቴሌቪዥኑ በምን ተሰራ? ሳንማር ነው ምን ቢሰራው? እኔ ራእያ እንደሆንኩኝ ለማሳየት እችላለሁ። እኔ ቢሊዮነር መሆኔ አሳያለሁ። እኔ ሀብታም መሆኔ። የኛ ስራ ምንድነው? ትምህርት ብቻ ነው። ትምህርት መማርና መማር ብቻ ነው። ምክንያቱም ወላጆቻችን ለእኛ ብለው ነው እየሰሩ ያሉ።
አንድ ሰው 5 ሚሊዮን ብር ልስጥክና ፍቅረኛ ስጠኝ ቢልክ እሺ ትለዋለህ?
ምን አይነት ጥያቄ ነው ደግሞ ይሄ?
ዝም ብለህ የጠየቅኩህን ብቻ መልስ።
እሺ፣ ግን ብሩ አልበዛ?
በስታ።
ከኑሮ ውድነት ጋር በተገናኘ የተለያዩ ቀልዶችን እያስተናገድን ነው። በጣም የመሰጠኝ አንድ ተመልካች የላከልኝ ይሄ አጠር ያለ ጭውውት ግን ያለውን ሁኔታ የሚገልጽ ይመስላል። እስኪ።
እያየሁኝ ነው። ለየት ያሉና ብዙ የተለመዱ ዲዛይኖች አይደሉም። ዋጋቸው እንዴት ነው?
ዋጋችን አሪፍ ቆንጆ ነው። አሁን ላይ ደግሞ የመጣሽበት አጋጣሚ discount ላይ አድርገን ነው። ከ10 እስከ 50% discount አድርገናል።
ስንት ነው?
እሺ እባክሽ።
አሁን የተቀመጥሽበት ሶፋ 1,200,000 ነው።
አምሩ ጆሮዬ ነው። Another one, another one.
አሁን የተቀመጥሽበት ሶፋ 1,200,000 ነው።
እከክ የቋንጃ እከክ ነው።
ወዴት እየሄድን ነው?
አይ።
መከራ።
መከራ።
አንድ የሆነ ዱላም ነገር ካለ ብቻ የምጠቀሙ እጄ ላይ አድርጌ ዘራ ማለት አለ። 1.2 ነው።
1.2 ነው።
ደደብ ጡጦ ራስ።
ሱቁ ሉክ ይባላል። በጣም quality ነው። ወይ ባለ ሀብት ወይ ደግሞ በጣም ትልልቅ ሰዎች ናቸው የሚያደርጉት። 69 ሺህ ነው።
እቺ ቲሸርት እስቲ።
እስቲ ውሃ ጠጡኝ ቡርቴ።
ውሃ ቀብሉ።
አቤት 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 አቤት! አሁን ከአንቺ ጋር አንድ ሀገር ላይ ነው የምንኖር።
የሰዎችን ሰርግ በማበላሸት የሚተዳደረው ሰው ኤርኔስቶ የሚባለው ስፔናዊ የሰዎችን ሰርግ በማበላሸት ሙያ እንደሚተዳደር ታውቋል። ይህ ግለሰብ በተለያዩ ምክንያቶች እንዲበላሽ የሚፈልጉት ሰርግ ካለ አለሁላችሁ በሚል ማስታወቂያ ማስነገር መጀመሩን ተከትሎ ደንበኞች እየጎረፉለት መሆኑ ተነግሯል። ለአንድ ሰርግ $550 ዋጋ የቆረጠው ይህ ግለሰብ የቀድሞ ፍቅረኛዎ አሊያም በማንኛውም ምክንያት እንዲበላሽ የምትፈልጉት ሰርግ ካለ ሞያዬ ነው እንዳታስቡ ሲል ኤዲቲ ሴንትራል ዘግቧል። እንደ ዘገባው ከሆነ ክፍያውን ከተቀበለ በኋላ የሚያስፈልገውን ነገር የሰርጉን ቦታ፣ ቀንና ሰዓት ብቻ ነው ያለ ሲሆን ሰርጋቸው የተበላሸባቸው ሙሽሮች ወይም ቤተሰቦች በጥፊ ወይም ሌሎች እርምጃዎችን ከወሰዱበት በአንድ ጥፊ $50 ተጨማሪ ክፍያ እንደሚያስከፍልም አስታውቋል። በተቻለ መጠን የተናደዱ ሰዎች እንዳይደርሱብኝና እንዳይዙኝ አደርጋለሁ የሚለው ይህ ሰው ነገር ግን ከተያዝኩና ከተመታው ደንበኛ የተጨማሪ ክፍያ የመክፈል ግዴታ ተጥሎበታል ብሏል። ግለሰቡ ማስታወቂያውን ለቀልድ ብሎ በማህበራዊ ትስስር ገጾች ላይ ያሰራጨው ቢሆንም ፍላጎት ያላቸው ሰዎች ስራውን እንዲገፋበት እንዳደረገውም ተናግሯል። በዚህም መሰረት እስከ ህዳር 2 ድረስ በርካታ ትዕዛዞችን መቀበሉን ተከትሎ ከተጠቀሰው ቀን በፊት አዲስ ትዕዛዝ መቀበል እንደማይችል አስታውቋል።
መድኃኒት ቤት ሰብሮ ገባ። ሌባ ነው። ገባ። ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ ምታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅሎ አየ። ገባ ብድግ አድርጎ ጥርግ ቋንጣዋን ጥርግ አድርጎ ቀስ ብሎ ሊወጣ ሲል ጽሑፍ አየ እዛ ጋ፣ ግርዛት ክፍል ይላል።
አርሴማ አይዞሽ አይዞሽ።
እኛ አርሴዎች እንዲህ ነን። Yes፣ አይዞሽ ቻዩ፣ ምን ይደረጋል? አሁን እግር ሰዓት።
Life has become unbearable። ይሄ ደግሞ የሆነ ውጤት ነው። አንዱ የጦርነት ውጤት ነው። ከጦርነት የተረፈውን ገንዘብ ቅንጡ ሪዞርቶች እና ቤተ መንግስቶች፣ for God's sake፣ ኢትዮጵያ ለምንድነው አዲስ ቤተ መንግስት የሚያስፈልጋት? ኢትዮጵያ ሪዞርት መዝናኛ፣ ኢትዮጵያ ህዝብ ችግር መዝናኛ ነው። ኢትዮጵያ ህዝብ ችግር በቂና ተመጣጣኝ ዋጋ ያለው ማዳበሪያ አለማግኘት ነው። የኢትዮጵያ ህዝብ ችግር ገበሬው ተረጋግቶ ለማረስ የሚያስችለው ሰላም አለመኖር ነው። የኢትዮጵያ ህዝብ ችግር የመንገድ ትራንስፖርት በሰፊው አለ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።